እኔና ሳምሪ ጋር ችግሩ ሳምሪ በአጠቃላይ ስራ የሚባል ነገር አትወድም። በአጠቃላይ ሰነፍ ናት ለማለት ትችላለህ፣ ለእኔ ማለት ነው። አንደኛ የሚያጣላንም እንደ ሴት አያየኝም ካለቻችሁ እንደ ሴት ያለያዩዋት እንደ ሴት ስላልሆነች ነው። ሁሌም ነግሬያታለሁ። ገባችሁ? እዚህ ጋር አሁን እሷ ሁሉ ነገር ጉዱን አወጣችኋ። በቃ እንደዚህ ተበድያለሁ፣ እንደዚህ ተበድያለሁ። የሰው ልጅ ደግሞ እኔም የተበደልኩትን ልነግራችሁ ነው የመጣሁት። ገባችሁ? የሰው ልጅ ከመሬት ተነስቶ አይደለም እንደዚህ የሚሆነው። ሴቶች እንደ ሴት ስትሆኑ እንደ ሴት ትከበራላችሁ። ወንድ ልጅም እንደ ወንድ ከሆነ እንደ ወንድ ይከበራል። ኤሮፓ ሀገር ስትኖሩ ሴቷም ወጥታ ትሰራለች፣ ወንዱም ወጥቶ ይሰራል። Part time ላይ እየተሰራ ይኖራል። በአንድ ስራ አይኖርም። እንትን ውስጥ Europe ውስጥ አሜሪካም እንደዛ። እሷ ጋር ያለው ችግር ምንድን ነው? ቤት ውስጥ እንደፈለገች አትሰራም፣ መፍጋት አትፈልግም። እንቅልፍ ነው የምትወደው፣ መተኛት ነው፣ ደከመኝ ነው የምትለው። ሰው እኔና እሷ የሚያጋጨን የእኔ ደግሞ future ምንድን ነው? እኔ አላማዬ ሲጀምር የሰው ልጅ የራሱ አላማ አለው። ኢትዮጵያም life ን አይቻለሁ፣ ተከራይቼ ውጭ ወጥቼ አይቼዋለሁ፣ ስራ ሰርቼ አይቻለሁ። ወደ ውጭ ሀገርም ስወጣ ምን አይነት አላማ ይዤ እንደወጣው ራሴ አውቀዋለሁ። ገባችሁ? So የሳምሪ life ብትሄዱ በህፃንነቷ ወጣች፣ እዚህ መጣች፣ ገባች፣ ከዛ እናቷ መጣቻት። ምንም ውጣ ውረድ የለም። Okay ገባች። ገና ትምህርት ቤት እያለች ነው የተገናኘ ነው። ምንም life ን ሳታይ ማለት ነው። ያለውን case ልነግራችሁ ምን በመሀላችን ምን አይነት ነገር እንደሚያጋጩ ልነግራችሁ ነው። ይህ ነገር እየነገርኳችሁ ያለው እኔና እሷ ጋር ለእሷ ትልቅ ነገር መስሎ ምንም ሌላ ነገር አዲስ ነገር ያለ እስኪመስል ድረስ እዚህ ኤሮፓ ሀገር ውስጥ ወንድም ሴትም ሰርቶ ውጪ part time ይሁን full time እየሰራ ለመለወጥ ሀገር ቤትም የምንገዛው ነገ ሀገር ቤታችን ሄደን እንኖራለን ብለን ነው። በዛ ምክንያት ብዙ ጊዜ እንጣላለን። እሷ እኔ እንደ ሌሎች ሴት ለምን ወጥቼ እሰራለሁ ትላለች። እንዴ ምንድን ነው የምታወሪው? ሌሎች ሴቶች ወጥተው አይሰሩም እንዴ ውጭ? በእንደዚህ ነገር በጣም እንከራከር ነበር፣ የምንጣል ነው። ሴት ቤት ውስጥ ማሟላት ያለባትን ነገር አታሟላም ነበር። ተነስታ ቁርስ ማቅረብ ካለባት አታቀርብም። ምሳ ማቅረብ ካለባት አታቀርብም። ምሳ መስራት ካለባት አትሰራም። ገባችሁ? ብዙ ነገር እየተናገርኩ እንዴት ነው አንድ ወንድ ልጅ ተነስተሽ ስሪ የሚለው ሴትን ንገሩኝ። ሴት ልጅ እንደዛ እስክትባል የምትጠብቅ ከሆነ ከባድ ነው። ገባችሁ? መናናቅ ይመጣል። ሁሌ matured matured እያለች ልጇን ታወራለች። Matured እንደዚህ ነው። ስለ ጂጂ አላወራም። ማን ተሞግሶ ማን እንትን ብሎ ይኖራል። ሁሌ ሰው አፉን በከፈተ ቁጥር ከባድ ነው። የዛ ሰው ማንነት ነው የሚታየው። ለነገሩ ባዶ ከሆናችሁ ሁሌ የምታወሩት ባዶ ነው። ገባችሁ?
ያለ ውሻ አለ ምንም ነገር የለም ብላ ነበረ። እፎይ ብዬ ተኝቻለሁ ያለችው ማለት ነው። የዛን ቀን መቼ ነው የመጣው ሰውየው ሲባል እናንተ ቁጭ ብላችሁ live ላይ ከልዑል ጋር ከትልቁ ልጅ ጋር እያወራ ነበረ። አስቡት፣ live ላይ ነበረ እንግዲህ ልዑልም እናትየው እኛም ሀቡ ጋር live ላይ ነበርን። መቼ ነው የመጣው? ቅድም live ላይ ሆናችሁ እና ምን አደረገ? ልዑልን አናግሮት ሄደ። ከዛም ውጭ እገኛለሁ አብሬው አልተኛም ይሄ ልጅ ምናምን ብላ ልጇ ላይ ተቀየረች ማለት ነው። ጠየቅኩት የኛውን ልጅ፣ ልጁ ይሄ መካከለኛው የወዲያው ነገሮችን የመናገርና ቶሎ ለእናቱ የማድረስ ባህል አለው፣ ልምድ አለው። እሱን የሚያውቀውና በአካል እንግዲህ አብሮ ያየው ሰው ነው የሚያውቀው። በፍጥነት ያንን ነገር የፈጠረው ኳስ አላጫውትም ሲለው ሁልጊዜ ምክንያት ፈጥሮ ይህንን ነገር እነግራለሁ የሚል ልጅ ነው የመካከለኛው። ከዛን እሷ ደግሞ እሱን ታምነዋለች። እሱን አምናው ቀጥታ ወደ እኔ መጣች። የት ነው የገባው እንዴ ምን ሰዓት ላይ ተብሎ ሲጠየቅ ምንም ልጁ የገባም የመጣም ሰው የለም። ትልቁ ልጅ በጣም ማልቀስ ጀመረ። እኔ እዚህ live ላይ አልነበርኩ እንዴ ምን አድርግ ነው የምትለኝ? እዚህ ካሜራ አለ አይደለ አልመጣም ሲል እንዴት እንዲህ ትላለህ ብላ አብረኸኝ አታድርም አለችው ማለት ነው። አብሮኛ አያድርም ለብቻ ክፍል ስጠው ምናምን አለች ማታ። ሲጀመር ልጁ የፍጥነት ወሬውን እንግዲህ ማታ መጥቶ እንትን ቀን የተነገረ የመጣ ሰውዬ ማታ አስችሎት 3 ሰዓት ላይ ነው የነገራት ማለት ነው። So አሁን 3 ሰዓት ላይ ሲነግራት አንተን ባልኩትኝ በየትኛው መስመር ነው አንተ ወሬ አስችሎ 4 ሰዓት ቆይተህ ልትነግራት የቻልከው? አሁን የት ነው የመጣው? ካሜራ ላይ የለም። እሺ ሲመጣ እኛ እንዴት አናየውም ስንላት ያው ከ6 ዓመት በታች ለሆኑ ሰዎች ነው የሚታየው አለችን። እሺ okay፣ ቴክኖሎጂስ ካሜራ ሳያየውም ይህንን ሰውዬ ስላት no, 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 no፣ እንግዲህ ምን ይታወቃል፣ እሱ ይንገርህ መጥቷል እያለ እኮ ነው ብላ ሌላ ነው። ሁል ጊዜ ትልቁን ነው የምታፋጥጠው። ንገራቸው ማስረጃ አንተን እንዲህ እንዲህ በቃ ትቀጠቅጠዋለች። እዚሁ እኛ ቤት አታድርም ብሎ ተብሎ ደረጃ ላይ ቁጭ ብሎ እያለቀሰ የዛን ቀን ነው የመጨረሻ ውሳኔን የወሰንኩት እኔም። ይሄ ልጅ ብቻውን ሆኖ የሆነ ነገር ቢሆን ድርጅቴ ይጠየቃል። ከዓላማችን ውጭ አረብ ሀገር ሄዳ ስለመጣች ብቻ ያለውን ነገር አይተን በአደራ ተቀብለን ስናስተካክል መስመሩን የሳተ ነገር ሆነ ማለት ነው። እሪ እየተባለ በቃ ልጁ መጥቷል። ስለዚህ ቆልፋ ነው የምታድረው፣ እኛ አለን። ያ ነገር እንዳይፈጠር እስቲ ትክክለኛውን ነገር ለማየት ብዬ እኔ እንቅልፍ ያጣሁባቸውን ቀን ልነግራችሁ አልችልም። So እኛ ጋር እንደገባች የተደረገችው ነገር ምንድን ነው? የጤና ሕክምናዋ check እንዲደረግ ነው ያደረግነው። እግዚአብሔር ይስጣቸው ሁለት ዶክተሮች፣ አንድ ከአማኑኤል፣ አንድ ደግሞ ከእንትን ሆስፒታል፣ ምን ሆስፒታል ነው? የካ ኮተቤ ሆስፒታል አንድ በ volunteer አንድ ዶክተር ሁለት መጡልን። የአእምሮ እንትኖች ይኸውላችሁ፣ የአእምሮ ሕክምና በተፈጥሮ ደም ተወስዶ አይደለም እንደ ሌሎች በሽታዎች check የሚደረገው። ተግባባን አይደለ? በነገራችን ላይ በዚህ አጋጣሚ ሆስፒታል ወስጃት መርፌ ታዞላት ነበር። መርፌ ታዘዘላት አራት መርፌ ነው። የማህፀን ኢንፌክሽን አለባት ተብሎ ነው የማህፀን ኢንፌክሽን የያዛት። So ያ ነገር መርፌ ታዘዘላት በወቅቱ እነዚህን መድኃኒቶች እየዋጠች ስለነበረ ነው። ሁለቱ እንዳይጋጭ ተነግሮ ነው ያ ነገር የ4 ቀን መርፌ ተወጋችው ማለት ነው። ከተወጋች በኋላ already እንግዲህ እሷም አሳክሞኛል ምናምን የሚለውን interview ላይ እዩት። So ታከመች። Already ስትመጣ ምንድን ነው የሆነው? እግረ መንገዳችንን እግዚአብሔር ይስጣቸው የኤችአይቪ ምርመራም ተደርጎላት ነፃ ነች። ይሄ ለእኔ ትልቅ እረፍት ነበር። አንድ እናት በዚህ አይነት ሁኔታ ብዙ ነገሮችን ሚዲያ ላይ ወጥታ በምትናገረው ልክ ከሰዎች ጋር ግንኙነት ያደረገች እናት ጤንነቷ ያሳስባል። እነዚህ ልጆች የሁላችንም ልጆች ናቸው። So ኤችአይቪን በዛው እንድትመረመር ተደርጎ በቃ በደስታ እንዴት ደስ ብሏት ያለውን ነገር ተነግሯት ነፃ ሆናለች። ይሄ እግዚአብሔር ይመስገን። So ይሄ ነገር ከተፈጠረ